እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የደረሰኝ ሰበር መረጃ አለ፣ አብራችሁኝ ቆዩ። በማዕከላዊ መንግስት በሽብርተኝነት የተፈረጀው የህወሓት ቡድን የጦር አመራር የሆኑት ጀነራል ጻድቃን ገብረተንሳይ ከጦር ኃይሎች ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ጋር በአሜሪካና በሌሎችም አካላት አደራዳሪነት ንግግር እንዳደረጉና እንዲሁም በአንድ ስብሰባ ላይ ሲናገሩ ተደምጠዋል። በድብቅ የተቀረጸ ቪዲዮ ነው በሚል በዩቲዩብና በፌስቡክ በህወሓት ሰዎች አማካይነት እየተሰራጨ የሚገኘውን መረጃ አስመልክቶ ፊልድ ማርሻል ብርሃኑ ጁላ ዝምታቸውን ሰብረው ምላሽ ሰጥተዋል። ፊልድ ማርሻል ብርሃኑ ጁላ ለጀነራል ጻድቃን ገብረተንሳኤ ንግግር ምላሽ የሰጡ ሲሆን ከዚህም ባሻገር በቅርቡ የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት በላኩት ደብዳቤ ዳግም ጥቃት እንደሚከፍቱና ዳግም በሽብር አካባቢዎቹን ለመውረር እንደሚነሱ መዛታቸውን ተከትሎ ፊልድ ማርሻል ብርሃኑ ጁላ በወቅታዊ ጉዳዮች ዙሪያ ሰፊ የሆነ ማብራሪያ ሰጥተዋል። ፊልድ ማርሻል ብርሃኑ ጁላ የጀነራል ጻድቃን ገብረተንሳይ ንግግር ነው በሚል ከስብሰባ ላይ ተቀድቶ የወጣ ነው በሚል የተሰራጨውን የድምጽ ቅጂ አስመልክቶ ይህንን ጉዳይ በተመለከተ በግሌ ምንም የማውቀው ነገር የለም የሚል ምላሽ የሰጡት ፊልድ ማርሻል ብርሃኑ ጁላ ከህወሓቱ ጻድቃን ገብረተንሳይ ጋርም በምንም አይነት ሁኔታ አልተገናኘውም እሱ እንዳለው ሲሉ ገልጸዋል። የተኩስ አቁሙን በሚመለከት ይሄ በእኛ በወታደሮች በኩል የሚወሰን አይደለም፣ ለትግራይ ህዝብ ሰብአዊ ድጋፍ እንዲገባ በሚል የፌዴራል መንግስቱ ባሳለፈው ውሳኔ አማካይነት የተኩስ አቁም ውሳኔ ላይ እንደደረስን በይፋ ይታወቃል ያሉት ፊልድ ማርሻሉ የፌዴራል መንግስቱም ይህንን የተኩስ አቁም ውሳኔ ላይ ሲደርስ ምናልባት ከአሜሪካኖች ጋር ተነጋግሮ ሊሆን ይችላል፣ እኛ አናውቅም፣ እኛ ወታደሮች ነን። ነገር ግን የህወሓት ኃይል በወረራ ከያዛቸው የአፋርና የአማራ ክልል ወረዳዎች እንዲወጣና የእርዳታ ኮሪደሮችም እንዲከፈት የእርዳታ ኮሪደሮችን በመዝጋት መልሶ ኮሪደር ተዘጋብን በሚል አቤቱታ የሚያቀርበው ህወሓት ቢሆንም የሰብአዊ እርዳታ ግን ለክልሉ እንዲዳረስ በኢትዮጵያ ፌዴራል መንግስት በኩል የተኩስ አቁም እንዲደረግ በመወሰን ትዕዛዝ የሰጠን የፌዴራል መንግስቱ ነው ብለዋል። የተኩስ አቁም ጉዳይ የፖለቲካና የዲፕሎማሲ ስራ እንደመሆኑ ውሳኔው በቀጥታ የኢትዮጵያ የፌዴራል መንግስትን የሚመለከት እንጂ እንደ ወታደር ከኔ ጋር የሚያገናኝ ወይም በኔ በኩል የሚፈጸም ነገር አይደለም ጀነራል ጻድቃን የተናገረው ብለዋል። ፊልድ ማርሻል ብርሃኑ ጁላ ጻድቃን የኔን ስም በመጥቀስ ይህንን ለምን እንዳለ ፈጽሞ አልገባኝም ብለዋል። ለኢትዮጵያን ሚዲያ ሰርቪስ EMS ለጋዜጠኛ መሳይ መኮንን ዝርዝር ማብራሪያ ምላሽ የሰጡት ፊልድ ማርሻል ብርሃኑ ጁላ በዚህ ተሰርቆ የወጣ ነው፣ ከስብሰባ ላይ አፈትልኮ የወጣ ነው በሚል በተለቀቀው የድምጽ ቅጂ ላይ የህወሓቱም ጀነራል ጻድቃን ገብረተንሳይ የኤርትራና የአማራ ኃይሎች አቅም የሌላቸው በመሆኑ በእኛ ኃይሎች ውጡ ብንላቸው ሊወጡ ይችላሉ ብሎ ነግሮናል ፊልድ ማርሻል ብርሃኑ ጁላ ሲሉ ቃል በቃል ሲናገሩ ይደመጣሉ። ይህንን በተመለከተ ፊልድ ማርሻል ብርሃኑ ጁላም በሰጡት ምላሽ እንደገለጹት ከሆነ በዚህ ላይ የተገለጸውን መረጃ በሚመለከት መረጃውን ያቀረቡት ህወሓቶቹ ራሳቸው በመሆናቸው ማብራሪያ በዚህ ላይ አልችልም ብለዋል። በህወሓት በኩል ግን በአሁኑ ወቅትም ሰራዊቱ ከፍተኛ የሞራል ውድቀትና ድቀት የደረሰበት እንደመሆኑ ጦርነትን ከፍተው በተለያዩ አቅጣጫዎች ተሸንፈውና ተቀጥቅጠው በመውጣታቸውና ከደረሰባቸው ከባድ እልቂት ባሻገር የትግራይ ህዝብም ልጆቼ የት ናቸው በሚል ጥያቄ እያነሳ ነው። ይህም መረጃው አለኝ ብለዋል ፊልድ ማርሻል ብርሃኑ ጁላ። ይህንን ጥያቄና የሽብር ቡድኑ የእርዳታ ኮሪደር በመዝጋቱ የተነሳበትን ተቃውሞ ተደማምሮ ቡድኑን ለከፍተኛ ቀውስ ውስጥ በመግባቱ የሰራዊቱን የወደቀ ሞራል ለመቀስቀስ በማሰብ ያሰራጨው ሐሰተኛ መረጃ ነው ብዬ አምናለሁ ብለዋል ፊልድ ማርሻል ብርሃኑ ጁላ። በሌላ በኩል በሁሉም አቅጣጫ ጠላቶችን ያፈራው የህወሓት ቡድን በአፋርና አማራ ክልሎች እንዲሁም ከኤርትራና ከፌዴራል መንግስቱ ጋርም በገዛ እጁ ጠላትነትን ፈጥሯል ያሉት የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጠላት በሚል የፈረጃቸውን አካላት እርስ በራሳቸው ሰላማዊ ግንኙነት ያላቸውና ሁሉም ጸረ ወያኔ አቋም የያዙ በመሆኑ የሽብር ቡድኑ በዲያስፖራ ደጋፊዎቹ አማካይነት ከፍተኛ ገንዘብ በመመደብና በርካታ ተቀጣሪዎችን በማዘጋጀት የሚዲያ ፕሮፓጋንዳ ለማጧጧፍ የመረጡት አጀንዳ እንደሚሆን አምናለሁ ብለዋል። ከዚህ ቀደም ጀነራል ጻድቃን ገብረተንሳይ በቀዳሚነት ጠላቶቻችንን እርስ በርስ ማጋጨትና እነርሱን የሚደግፉ የውጭ ኃይሎችን ወዳጅ ሀገራትንም የመነጠል እንዲሁም የሸኔና የጉሙዝ ኃይሎችን የቅማንትን የጥፋት ቡድኖችን በመፍጠር መንግስትን ልናዳክም ይገባል ሲል የተናገረውን በመጥቀስ ይህ የእነርሱ ሴራ እንጂ ሌላ ሊሆን አይችልም ብለዋል። የፌዴራሉን መንግስት ውስጥ ለውስጥ በማዳከምና ክፍፍሉን በመፍጠር የማጥቃት ስትራቴጂ የህወሓት የተለመደና የኛም ቀድመን የምናውቀው ስትራቴጂ ነው ያሉት ፊልድ ማርሻል ብርሃኑ ጁላ የኤርትራና ኢትዮጵያ ትብብርም ያንገበገበው በመሆኑ ኤርትራን በሚመለከት በተደጋጋሚ መሰልና አወናባጅ እንዲሁም አሳሳችና ሐሰተኛ መረጃዎችን ማቅረብ እነርሱ እንዳሉት የኤርትራን ድክመት ሳይሆን የህወሓት ኤርትራን መፍራትን የሚያመላክት ነው ብለውታል። ኤርትራ አቅም የለውም ቢሉ ኖሮ ስለምን በየሰዓቱ ስለ ኤርትራ ያወራሉ ሲሉም ይጠይቃሉ። ፊልድ ማርሻል ብርሃኑ ጁላ አክለውም ቡድኑ በሀገር ውስጥ በአማራና የኦሮሞ ተወላጆች መካከል ግጭትን ለመፍጠር እየሰራ ነው ያሉ ሲሆን ኦሮሞን ተረኛ ነው በሚል የሚነዛውን ፕሮፓጋንዳ በህወሓት የተለኮሰና የሚራገብ ነው ብለዋል። ፖለቲካን ያራገቡ መስሏቸው አንዳንዶችም በዚህ ጉዳይ ላይ የሚያራግቡ አካላትም አሉ። በዋነኝነት ግን የመነሻ ሴራው የህወሓት ነው ሲሉም ገልጸዋል። ከዚህ ጥፋትም የሚጠቀመውም ወያኔ ብቻ እንደሆነ የሚያስረዱት ፊልድ ማርሻሉ ኢትዮጵያም ጦርነት ወቅትም ወያኔዎች በሰራዊታችን ውስጥ ያሉትን የተለያዩ ብሔር ተወላጆችን ለስልጣን ትዋጋላችሁ ከሚል ሰበብ አንስቶ የእናንተ ብሔር ምን ይመለከተዋል እስከሚል ክፍፍል ድረስ በመግባት የሰራዊቱን አንድነት አቅም ለመሸርሸርም ስር ለስርም ሄደው እንደነበር አመልክተዋል። የህወሓት ቡድን ከዚህም ባለፈ ከወታደራዊ አመራሩ ጋር ግንኙነት አለን፣ ገንዘብ ከፍለንም መረጃ እየተቀበልን ነው በሚል በሰራዊቱ መካከልም ጥርጣሬ፣ የሞራል ውድቀትም እንዲፈጠር በተደጋጋሚ ሲሰሩ እንደነበር አስታውሰው ፊልድ ማርሻል ብርሃኑ ጁላ ወያኔ ከደርግ መንግስት ባለስልጣናት ጋር እየሰራን ነው፣ ወታደሮች ለምን ዋጋ ትከፍላላችሁ በሚል ትርክት የደርግ መንግስትን በመጣሉ ተመሳሳይ ያለፈበትን መንገድ አሁንም እየተጠቀመው ነው፣ ነገር ግን ፈጽሞ አይሳካለትም፣ ከሽፏል ብለዋል። ከሰሞኑ ጻድቃን ያቀረበው ይህ መረጃም በዋነኝነትም በሰራዊቱ ውስጥም እንዲሁም እርስ በርሳችንም ክፍፍል ውስጥ እንድንገባና ከወዳጅ ሀገራት ጋርም ጥርጣሬና ተቃውሞ እንዲፈጠር እንዲሁም የወደቀ የሰራዊታቸውን ሞራል ለመገንባት በማሰብ የተናገሩት እንደሚሆን አምናለሁ ሲሉ ዝርዝር ምላሽ ሰጥተዋል። በሌላ በኩል የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በጻፉት ደብዳቤ የሰላም አማራጭ የማይኖር ከሆነ የትግራይ ክልልን ሲኦል ያደረገውን እገታ ሙሉ ለሙሉ ለመስበር ሌሎች አማራጮችን ለመጠቀምና ወደ ውጊያ ለመግባት እንገደዳለን ሲሉ የህወሓት ቡድን ለጦርነት መዘጋጀቱን በሚመለከት ለቀረበላቸው ጥያቄ ፊልድ ማርሻል ብርሃኑ ጁላ ለዶክተር ደብረጽዮን ገብረ ሚካኤል ምላሽ ሰጥተዋል።
ፊልድ ማርሻል ብርሃኑ ጁላ በሰጡት ቃል በቃል ምላሽም እንዳሉት ከሁሉም በፊት አስገራሚው ነገር የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ይህንን መልእክት መቀበሉ አስገርሞኛል። አንድ የሽብር ቡድን መሪ ለአንድ ዓለም አቀፍ ተቋም ደብዳቤ ሲልክና ደብዳቤውም በዓለም አቀፍ ተቀባይነት ሲያገኝ ይህ ያልተለመደ ነው ያሉት ዋና ጸሐፊው የአማጺውን ደብዳቤ በመቀበል ምላሽ የሚሰጡ ከሆነ ደግሞ ጉዳዩ የኢትዮጵያን ሉዓላዊነት የሚጥስ በመሆኑ በዚህ ዙሪያ የፌዴራል መንግስቱ የራሱን ሂደት የሚከተል ይሆናል ብለዋል። አክለውም የሰላም ሂደትን በሚመለከት ለቀረበው አቤቱታ ሰላማዊ አካሄድ እንዲኖር የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆን ጨምሮ በጉዳዩ ዙሪያ የሚንቀሳቀሱ አካላት በርካታ ናቸው ያሉ ሲሆን በመንግስት በኩልም ጦርነት ለየትኛውም ችግር መፍትሄ እንዳልሆነ በግልጽ ጉዳዩንም በሰላም እንዲፈታ ፈቃደኛ በመሆኑ ወደ ሰላማዊ ሁኔታም ለመምጣት አስፈላጊ ሂደቶች መኖራቸው አይቀሬ ነው። እንደ መከላከያ ሰራዊት ግን ጉዳዩን ለመንግስት የምንተወው ይሆናል ሲሉ በዚህ ደብረ ጽዮን ጽፎታል በተባለው ደብዳቤ ዙሪያ መጠየቅ ያለበት ደብረ ጽዮን ሳይሆን ሉዓላዊ ሀገርና መንግስትን በመተው የሽብር ቡድኑን አመራር ደብዳቤ የተቀበለው ዋና ጸሐፊው አንቶኒዮ ጉቴሬስ ስህተት ነው ብለዋል። በደብዳቤው ላይ እንደተጠቆመው የሽብር ቡድኑ ወታደራዊ እርምጃን እንደሚከተል ያቀረበውን ዛቻ በሚመለከት ከዚህ ቀደም የሽብር ቡድኑ ሰሜን እዝን በማጥቃት የአማራና አፋር ክልሎች ላይ ወረራ በመፈጸም እንዲሁም የምዕራብ ኮሪደርን እከፍታለሁ በሚል ተደጋጋሚ ሞክሮት የትግራይን ሕዝብ ጨምሮ ሁሉንም አካላት የሚመጣውን ትውልድ ሳይቀር የሚጎዳ ኪሳራ ከማድረስ በዘለለ ያገኘው አንዳችም ውጤት የለም ያሉት ፊልድ ማርሻል ብርሃኑ ጁላ ጦርነቱ አስቀድሞ የነበረ ነው፣ እኛም ጦርነቱ አልቋል አላልንም፣ በየትኛውም ጊዜ ጦርነት ሊነሳ ይችላል በሚል ሐሳብም እኛ አስቀድመን ዝግጅታችንን በማጠናቀቅ የተደረገውን የተኩስ አቁምን በማክበር በተጠንቀቅ እንገኛለን ብለዋል። ህወሓት ዳግም ወረራ አይፈጽምም በሚልም ተልእኮውን ጨርሰናል ብለን አልተቀመጥንም ሲሉ፣ በመሆኑም የህወሓት ቡድን በየትኛውም ጊዜ ጥቃትና ወረራ ለመፈጸም ቢነሳም በበቂ ሁኔታ ለመመከት ሙሉ ኃይላችንን አዘጋጅተን በተጠንቀቅ ቆመናልም ብለዋል። የህወሓት ቡድን አሁንም ቢሆን ክረምትን ጠብቆ ጦርነት ለመክፈት እያቀደ እንደሚገኝ ለቀረበላቸው ጥያቄ ሲመልሱ የህወሓት ቡድን ጦርነቱን ክረምትን ጠብቆ ቢከፍትም ወደፊትም ባለፈውም ጊዜ እንዲሁ ጦርነትን ከፍቶ በክረምት የጀመረው ጦርነት በክረምት ተገባዶለት ከፍተኛ ኪሳራ ተከናንቦ ተመልሷል። በዚህኛው ክረምትም የተለየ ነገር የለም። ጦርነት ቢከፍትም ተመጣጣኝ እርምጃ መልሶ ይወሰድበታል። ከኪሳራ ውጪ የሚያተርፈው አንዳች ነገር የለም ብለዋል ፊልድ ማርሻል ብርሃኑ ጁላ ቃል በቃል ለኢኤምኤስ ለኢትዮጵያ ሚዲያ ሰርቪስ ለጋዜጠኛ መሳይ መኮንን በሰጡት ዝርዝር የስልክ ማብራሪያ።